በመላው ኢትዮጵያ ሕጋዊ የማንነት ማረጋገጫና መለያ ፋይዳ ብሔራዊ መታወቂያ መሠረታዊ አገልግሎቶችን በቀላሉ ማግኘት ያስችላል። አገልግሎቶች በአንድ በማስተሳሰር ሕይወትን ያቀላል። እርሶስ ተመዝግበዋል? እንግዲያውስ በመላው ሀገራችን ባሉ ውብና ምቹ የአገልግሎት ማዕከሎቻችን ጎራ ካሉ ደንበኛ ንጉሥ ነውና ምቾቶ ተጠብቆ ያለምንም ክፍያ በነፃ ይመዘገባሉ። ከ National ID የሚላክሎትን ባለ 12 አሃዝ መለያ ቁጥር በመጠቀም በቀላል ሂደት የዲጂታል መታወቂያውን ከቴሌብር Super App በነፃ ያውርዱ። ፋይዳ ብሔራዊ ዲጂታል መታወቂያ ታትሞ እንዲደርሶ ከፈለጉ ደግሞ በቴሌብር Super App የ NID ፋይዳ printing መተግበሪያ አስቸኳይ ከሆነ በ6 የሥራ ሰዓታት ወይም በመደበኛ ከ2 እስከ 6 ቀናት እንደ ምርጫው በመረጡት የአገልግሎት ማዕከል መረከብ ይችላሉ። ዲጂታል መታወቂያ ለአካታች ዲጂታል ኢኮኖሚ። ኢትዮ ቴሌኮም።
ይህንንም ቀባው ቀባው እንጂ።
ኧረ ዓይንህን ንቀል። አየር ላይ በልተህ ጨረስከው እኮ።
እሺ እንጀራ ላምጣ ትቀባልኛለህ? ወጥ ስለሌለኝ እኮ ነው።
አልቀባም። እናንተ ናችሁ ደግሞ ከደበቅኩበት እያወጣችሁ የጨረሳችሁት።
እኔ ሶፋ ስር እንደደበቅከው አላቅም።
አሁን እኔ ሶፋው ስር ነው ያስቀመጥኩት ብዬ ተናግሬያለሁ።
ለወፎቹ።
ምንድን ነው? ምን እያደረግሽ ነው?
ምን እያደረግኩ ይመስልሃል?
ድንገት ተነስተሽ መቀጥቀጥ የጀመርሽው አንቺ።
የቢፌው በር ተሰብሮ እሱን እየሰራሁ ነው። ቆይ አንተ ግን የሳሎኑን በር መጠቀም ትተህ በዚህ ጀመርክ?
ስንቴ ነው የምነግርሽ፣ ምግብ ላይ አትቆልፊ።
በቃ የሆነ ሰሪ አምጥተሽ አሰሪዋ ታዲያ።
ሁሉም ነገር በተበላሸ ቁጥር አሰሪ እያመጣው ገንዘብ መጨረስ አለብኝ እንዴ? ደግሞ አንዱ ማጠፊያ ብቻ እኮ ነው የተገነጠለው።
አንዱ ብቻ ከሆነማ ችግር የለውም፣ እኔ እሰራዋለሁ።
ይኸው።
አንቺ ቀላል ነው። አንቺ እውነትም እሺ አይልም። እንደዚህማ ከሆነ እኔማ አልችለውም።
እና ለምን እችላለሁ ብለህ መዶሻውን ተቀበልከኝ?
አሀ፣ አንዱ ብቻ ማጠፊያ መስሎ ነበረ። አሁን እኮ ሁለቱም ነው የተገነጠሉ።
አንተ እኮ ነው የገነጠልከው።
እንዴ በጣም አሪፍ ነው። ለአንድ ማጠፊያ ብቻ ከፍዬ አላሰራም አላልሽም?
እና ደግሞ እኮ ማጠፊያውን እኮ ነው የሰበርከው።
ሁለት ሆነልሻ።
ወይ በእናትሽ ምንድን ነው እንዴ? ያረጀ ብፌ አይደለ እንዴ? አሁንም አገኘው ብር አለ፣ በቃ አዲስ እንገዛለን።
እንደሱ ከሆነማ የሆነ ቦታ ቆንጆ kitchen cabinet
ማጠፊያውን ነው ያልኩሽ። እንዴ
አምጣ። አሁን ከዚህ ጋር ዞር በሉ። በኋላ ስሰራ አዳልጦኝ ግንባር ግንባርሽን እንዳልሽ ውጭ ሁለትሽም ከዚህ።
ነው አስበሽልን ነው እያስፈራራሽን ነው?
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምነቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8,000ን ጭልጥ አድርገን ዘጠኝ ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
አንቺ አንቺ ውሮ፣ አንቺን እኮ ነው።
ምንድን ነው?
ምንድን ነው እሱ ቆንጆ ሬሳ መስለሽ የተኛሽው?
ቆይ በእናትሽ ተኛ እንዴ፣ ቆንጆ ህልም እያለምኩ ነው። ደግሞ አይኔን ከገለጥኩ ልጁ ይጠፋብኛል።
ማ?
ቆይ ቆይ፣ ዝም በይ ዝም በይ፣ መጣ መጣ መጣ። ውይ ሊስመኝ ነው መሰለኝ።
ምን እየሰራሽ ነው?
ምን ፈልገሽ ነው?
በይ ተነሽ፣ አሁን ዕቃ ልንገዛ ልንሄድ ነው። አብረሽኝ ትሄጃለሽ።
ምን shopping ነው?
ለካቢኔት ማጠፊያ መግዛት shopping ከሆነ አዎ።
እንዴ ለእኔስ?
አንቺ ማጠፊያ ትፈልጊያለሽ?
Wow፣ የእኔ ጡት ማስያዣ በማጠፊያ አይደል እንደሚከፈትና የሚዘጋው?
አረ እሱን አንቺ ታውቂያለሽ። ይልቅ አሁን ትንሽ እና ሄደን ገዝተን እንምጣ። እኔ ብቻዬን መሄድ አልፈልግም።
እሺ፣ ባለፈው ልታያዩ ጫማ አለች፣ እሷን ከገዛሽልኝ እሄዳለሁ።
ኧረ እባክሽ አንቺን እኮ ነው። ትንሽ ወደዛ። እዚህ ቤት ውስጥ ለሚፈጠረው ነገር እኔ ብቻ ነኝ መጨነቅ ያለብኝ
እኮ። ሳሎን ሆነሽ ብቻሽን ተጨነቂያ።
በይሽ በቃ አሁን ተነሽ፣ ጡት ማስያዣ እገዛልሻለሁ።
ቀሚስ፣ top፣
ፓንት፣ scarf፣
ባንዳ።
አንቺ ውጭ እንጂ እስካሁን ምን እየሰራሽ ነው?
የውረዱ እየጨርሻለሁ። እንውጣ በቃ።
እንደ የህንፃ መሳሪያ እኮ ነው የምንሄደው።
ኧረ ደግሞ ለህንፃ መሳሪያው አይደለም ለህንፃ ሰሪው ነው።
ለቀን ሰራተኛው
አይደለም። ተይው በቃ አንቺ አይገባሽም። እንዴት ነኝ ግን?
እንዴት ነኝ ማለት አእምሮሽን ነው አለባበስሽን?
አለባበሴን ነው እንጂ።
እሱ ይሻላል።
Thank you ረዱዬ።
እዚህ ብደብቀው ደግሞ ቲቪውን አንስቶ ሊሸጠው ሲል ያየዋል። ማይደርስበት ቦታ ሳይሆን የሚፈራው ቦታ ነው ማስቀመጥ ያለብኝ። አዲ መጽሐፎች ውስጥ አዎ።
ኧረ እባክህ በቃ አብረን እንሄዳለና። እሺ አብረን እንሄዳለን። ምንድን ነው የምትሰራው?
ምንም።
ኧረ በእናትህ አንድ ጓደኛዬ መኪና ገጨው ተባለ።
እና ተረፈ?
እሱማ አንድ እግሩ ነው።
ኧረ እኔ መኪናውን ያልኩ።
የምሬን እኮ ነው። ደግሞ ለኢንሹራንሱ ብሎ 700,000 ብር ነው የሰጡት።
ለአንድ እግር 700,000 ብር?
ታዲያ እና ግራው ይሻላል ቀኙ?
ምን
ምን ይላል እንዴ? አንተ አይደለ እንዴ ከስራ ተባረህ እዚህ ቤት የተቀመጥከው? ከተቀመጥክ አይቀር ደግሞ አንዱን እግሩን እናሰብረው።
ጭራሽ የኔን እግር ነው ልትሰብር ያሰብከው?
እባክህ አትቀልድ። አሁን ጥቁር ይሻላል ነጭ?
ምኑ?
ክራንች ነዋ።
እውነቱን እንነጋገር ከተባለማ መሰበር ካለበት የአንተ እግር ነው መሰበር ያለበት። አንደኛ መንትፈ መሮጥ ታቆማለህ። ያ ደግሞ ለ environment ኡም ጥሩ ነው። ሁለተኛ ደግሞ እውነት እንነጋገር ከተባለ አረማመድህ አያምርም። እግርህ ከአንተ ጋር አይሄድም።
ኧረ እባክህ።
ታዲያ።
እሺ በቃ ተው። አትቂ ምን ሆነን ነው እንደዚህ አይነት ነገር የምናስበው? እውነት የሆነ አስተሳሰባችን ማስተካከል አለብን። አሁን በእናትህ የሆነ ብር ጥዬ ነበርና ና አፋልገኝ እስቲ።
ኧረ ምን ሄዳ የት ነው?
እዚህ አስፋልት ዳር ጥዬው።
አንተ አራዳ በቃ እኔ ፋራ እ? እዛ የት አለ ብዬ ጎንበስ ብዬ አስፋልቱ ላይ እንዲህ እንዲህ ሳይለህ ገፍትረህ ልታስገጨኝ። አሪፍ ነህ አንተ።
እሺ አንተ ጋር ሀሳብ አለ?
እኔ ምን አሰብኩኝ መሰለ፣ ለምን አንተ አትገጭም? ከዛ በኋላ ያው ከድርሻው ከሚደርሰኝ ፍራንክ ላይ 20% እሰጥሃለሁ፣ ያው ካዋጣኝ ማለት ነው።
እኔ ደግሞ ምን አሰብኩ መሰለ፣ ለምን አንተ አትገጭም? ከዛ በኋላ ከሚደርስህ ብር ላይ ምንም አልሰጥህ።
እኔ ደግሞ ምን አሰብኩ?
በእናትህ ቦንድ እያልን ቀኑን ነው የምንጨርሰው።
ታዲያውን እሺ ማን ይገጭ? ማንን እናስገጭ?
ውሮ ውሮ የለችም እንዴ?
የለችም።
የት ሄድ?
ዳኒ፣ አንተ ዳኒ፣
ጭጭ እንደው
ምን ሆነሽ ነው? ምንድን ነው?
ሲሚንቶ ነካኝ።
እና ማን የራት ልብስ አድርገሽ ነው ያለሽ?
እንዴ እኔ ደህና ነገር ያለ መስሎኝ ነዋ። መች ሲሚንቶ ብቻ እንዳላወቅኩኝ።
በይ አሁን እስክንገዛ ድረስ ዞር ዞር እያልሽ እይ።
ምንድን ነው የማየው?
እኔ እንጃ ምን አውቃለሁ። ሚስማር
እንዴ?
መጣው መጣው። አንቺ ነሽ እንዴ? ምን ልስጥሽ?
እስኪ ማጠፊያ ስጠኝ።
ለምን?
ስለምትሸጥ ነው። ለምን ይላል እንዴ?
ለምንም ይሁን ነው ያልኩሽ።
Kitchen cabinet የተገንጥሎብኝ እሱ ልሰራ ነው።
እና የሚሰራ ሰው ትፈልጊያለሽ?
አይ አልፈልግም።
ደግሞ ባለፈው ቧንቧሽ ተበላሽቶብሽ የሚሰራልሽ ልጅ ከዚህ ወስደሽ ሰርቶ ከጨረሰልሽ በኋላ ሙሉ ብሩን ለምንድን ነው አልከፍልም ያልሽው?
ለመስራት እኮ አንድ ደቂቃ ነው የፈጀበት። አንድ ሰዓት እንደቆየ ሰው እኩል ልከፍለው ነው እንዴ?
የምትከፊው እኮ ለቆየበት ሰዓት አይደለም ለውጤቱ ነው።
አንድ ደቂቃና አንድ ሰዓት የቆየ ሰው እኩል ነው የሚከፈለው እያልከኝ ነው?
ታዲያ አንድ ደቂቃም ቢሆን እኮ ማድረግ ያለበትን ነገር አድርጓል።
በዛ ላይ ደግሞ አንድ ሰዓት አውቆ ከሚቆይ በ5 ደቂቃ ውስጥ ጨርሶ አንቺም ወደ ስራሽ እሱም ወደ ስራው ብትሄዱ አይሻልም?
እኔ ግን የሚሰራውን ስራ ጥንቅቅ አድርጎ ጨርሶ እሱም ደስተኛ እኔም ደስተኛ ሆነን ወደ የስራችን ስንሄድ ነው ደስ የሚለኝ። ይሄ ነካ ነካ አድርጎ መጨረስ ለእሱ ሊያዋጣው ይችላል እንጂ ለእኔ ግን አያዋጣኝም።
እና 1 ደቂቃ በቂ አይደለም እያልሽ ነው?
አይደለም አልኩህ እኮ።
እሺ 2 ደቂቃስ?
በቂ አይደለም።
10?
ይኸውልህ ከ30 ደቂቃ በታች ከሆነ እኔ አልስማማም። እሱንም እኔ ስለሆንኩ ነው እንጂ ሌሎቹ ቢሆኑ ቀኑ ሙሉ ደም ነበር የሚያስተፉት።
ምንድን ነው የምታወሩት?
ማናት?
እህቴ ነች። ምን ነው?
እችን የመሰለች ቆንጆ ታዲያ የት ደብቀሻት ነው ያወጣሻት?
አምልጬ ነው። እኔ የምልህ ግን ፎቅ ምናምን የሚሰሩት መቼ ነው የሚመጡት?
ማ የቀን ሰራተኞቹ?
ኧረ አይደለ፣ በቃ ተው።
ግን ጭራሽ ነው የማትመሳሰሉት።
መንታ ነን እኮ አላልኩህም።
የምሬን እኮ ነው። እስኪ እሷን ተመልከቻት። ቆንጆ ናት፣ አለባበሷ ያምራል፣ አቋሟ ያምራል። ያው አንቺ ደግሞ ያው አንቺ ነሽ።
ምን ማለት ነው? አንቺ ደግሞ ያው አንቺ ነሽ። ትሰማኛለህ? ይኸውልህ ቆንጆ እንደሆንክ አቋሜ እንደሚያምር ከአንተ መስማት አይጠበቅብኝም። አለባበሴስ ቢሆን ምን ሆነ? ቆይ አንተ ግን ለምንድን ነው ስነ ስርዓት የማይኖረው? እዚህ የመጣ ነው ልትሰድበን ነው እንዴ?
እኔን አልሰደበኝም። ሚስማር።
ያልኩህ አልገባህም መሰለኝ እንዴ። ይኸውልህ እስከዚህ ድረስ ካደረግነው ብሩ ይጨምራል። ሙሉውን ስናደርገው ደግሞ አስበው።
ለምን ሁለቱንም አናረገው?
ይህ እኮ ነው ያንተ ችግር። በቃ ሁሉም ነገር በአንዴ ካልሆነ ትላለህ። መጀመሪያ አንዱ ነገር ብር ብላ፣ እሱን ስጨርስ ደግሞ ወደዛኛው እንሄዳለን።
ለቀጣዩ ማጁ አለልን።
እሱም አለ ለካ። ግባለ ግባለ። ይሄ ነው።
አልገባኝም። ስለ እኔ ነው የምታወሩት?
ይኸውልህ ምን መሰለህ፣ ማን ነበር ስምህ?
ብሩክ።
ብሩክ። ይኸውልህ በህይወትህ መቼም ሊያመልጥህ የማይገባ እድል አጋጥሞ ያውቃል?
ያው
ኧረ እባክህን እያስረዳሁ ነው፣ ጥያቄ አይደለም።
እሺ አሁን ወደ ገደለው እንግባ። በመኪና ተገጭተህ ብዙ ብር ማግኘት ትፈልጋለህ ወይስ አትፈልግም?
አልፈልግም።
እንደ እኛ እንፈልጋለና። ዋናው ደግሞ እሱ ነው።
ዋናው ማን ያለ መስማማቴ ነው።
አይዞህ አትፍራ። የምታደርገው እኮ ለእኛ ለወንድሞች ስትል ነው።
እኔ ምን እላለሁ መሰለህ፣ ከአንድ እናት መወለድ ብቻ አይደለም ወንድም የሚያስብለው ምለው በጣም ድንቅ አባባል አለኝ። አንተንም ልክ እዚህ ቤት መርገጥ ከጀመርክ ጀምሮ ከአቡ በላይ ነው እንደ ወንድም የማይክ ምሳሳልክ።
ስሜንም ራሱ እኮ አላወቅኩም ነበር።
በድሉ ደግሞ
አረ ብሩክ ነው ስሜ።
ይኸውልህ በድሉ ምን መሰለህ፣ አሁን አስፋልት ዳር እንወጣለን። ከዛ በኋላ አሪፍ መኪና የሚነዳ ሰውዬ ካገኘን ገፍትረን እናስገጫለን።
አዎ ሴትዮም ልትሆን ትችላለች።
ብቻ አንተ ከተገጨ በኋላ የምናገኘው ነፍ የኢንሹራንስ ብር አለ። ከዛ አንተ አገግመህ ከሆስፒታል ከወጣህ በኋላ የሆነች ትንሽ ነገር እናስብልሃለን፣ ዝም አንልም። ከዛ በኋላ እኛም አንተም ሁላችንም ደስተኞች ሆንን ማለት አይደል? ተስማማህ አይደል?
እኔ ተስማምቻለሁ።
እኔ አልተስማማውም። እንዴ ቆይ የሆነ ነገር በሆንስ ብሞትስ?
ይሄ አንተ ደግሞ የማያስጨንቅ ነገር ነው እንዲህ የሚያስጨንቅህ።
አንተ ምን እያሰብክ እንደሆነ ብቻ ንገረን።
ባልመጣው እያልኩ ነው እያሰብኩ ያለሁት።
ምንድነው የምታካብደው? ይሄን ያህል እግርህን ለምን ፈልገው ነው?
ያው አለ አይደል ለመራመድ ምናምን።
ይኸውልህ ወንድማችን፣ እኛ ልናስጨንቅ ፈልገን አይደለም፣ ያው እንደ ወንድማችን ስላየነ ነው። አይ ይህን ሀሳብ አልፈልግም አልስማማም ብለህ በሀሳብ የምትጸና ከሆነ መሄድ ትችላለህ።
እሺ።
ወዴት ነው የምትሄደው?
ደግሞ ስማ፣ ውሮን እንደምትወዳት እናውቃለን፣ ግን እሷ ትወድሃለች ወይ ነው ጥያቄው።
እኔ እንጃ። እኔ ነበርኩ ከድሮ ጀምሮ እንደምወዳት የምነግራት የነበረው። እሷ ምንም ብላኝ አታውቅም።
ተስፋ ማትቆርጥ ሰው ነህ ማለት ነው።
አረ እኔ በወሮ ተስፋ አልቆርጥም። ያው ቀኝን ሲመታ ግራህን ስጥ አይደል የሚባለው።
ታዲያ እሱን እዚህ ምን ያገናኘዋል?
አንተ እሺ በለን እንጂ አይደለም እንድትወድህ ነገ እንድታገባህ እናረጋታለን።
ጫጉላችሁ ደግሞ በዚህ ላይ ዱባይ ነው የሚሆነው፣ ያው የኢንሹራንሱ ብር ስላለ ማለት ነው።
በእርግጥ ውሮ ማግባት ትልቁ ሀሳቤ ነው። ስተኛም ስነሳም ስለ እሷ ነው የማስበው። ከዛ እሷን የመሰለች ቆንጅዬ ልጅ መውለድ፣ ከዛ ከስራ ስገባ ልጄ ስንታየው ውሮ ሆነው እቅፍ ሲያደርጉ።
ወሬውን ትተና ተገጭ።
ረዱ እንዴ ምንድነው? እስካፉን ግሽልኝ እንጂ ረዱ።
ምን ለማለት ፈልጎ ነው? አንቺ ያው አንቺ ነሽ የሚለኝ?
አንቺ ያው አንቺ ነሽ፣ አንቺ ስለሆንሽ ነው አንቺ ነሽ ያለሽ እንዴ። ያው አንቺ ነሽ፣ ሌላ ማን አለ?
ምን?
ድገሚው እንዳትይኝ አላስታውሰውም።
ወንዶች ግን ምን አይነት ባህሪ ነው ያላቸው? ሱቅም ስንሄድ እየዘነጥን እንድንሄድ ነው እንደሚፈልጉት። መዝረክረክም መቆሸሽም እኮ መብታችን ነው።
እሱማ ልክ ነሽ። ያው ለጤናችን ጥሩ አይደለም እንጂ።
አንድ ምክር ልምከርሽ፣ ይኸውልሽ ብትዘንጪ ብትኳኳይ ወርቅ ብትለብሺ ልፋትሽን የማይረዳሽ ፍጥረት ቢኖር ወንድ። ስለዚህ ወንድን ለማስደሰት ብለሽ ምንም ነገር እንዳትለብሺ።
አለመልበሴ ጭራሽ አያስደስታቸውም ብለሽ ነው?
ብቻ ያልኩሽ ገብቶሻል። ልብስሽ ቢቆሽሽ ልብሽ ንጹህ መሆን ነው ያለበት።
ረዱ፣ እችን ነገር ቤት እናውራት።
ልብስ ትርጉም የለው። እንደዚህ ለብሼ ስንቱን ወንድ እንዳንበረከኩት ስላላወቀ።
ምን በሽጉጧ?
ምን አላውቅም ለማለት ነው። ስንቱን ወንድ ሳመላልስ አላየሽም?
አሁን ቆይ ይሄ የሚኮራበት ነገር ሆኖ ነው?
ቀላል፣ ያውም ደረቴን ነፍቼ ነው የማወራው። እነሱ ደረታቸውን ነፍተው አይደለም የሚያወሩት።
እነማ?
ወንዶች ናቸው። እሷ እንዲያደረኳት እሷ እንዲያደረኳት እያሉ አይደል እንደ ደህና ነገር የሚያወሩት። እኛ ሴቶች ስናወራ ለምንድን ነው የሚያሳፍረን?
ኧረ ኧረ ረዱ፣ ኧረ ረዱ፣ በእናትሽ ይሄ ነገር ባንቺ አያምርም እንዴ?
ለምን? እኔ ምን ያንሰኛል?
ምንም፣ እድሜሽ ነው የሚበዛው።
ከአንቺ እሻላለሁ። እሺ።
እኔ ደግሞ ምን አደረኩሽ?
ምን አደረኩሽ? ይሄ ደግሞ እንዴት እንደሚያየኝ አታ ሄ ና ና ና። ምንድን ነው እንደዚህ አፍጥጠህ የምታየኝ? ልትበላኝ ነው እንዴ? ወይስ እንደኔ አይነት ሴት አይተህ አታውቅም?
አረ ልጆትን ነው፣ እርሶን አላየሁም።
አንተ ብቻህን እዚህ ምን ትሰራለህ?
እና አቡ እዚህ ጠብቀኝ ብሎኝ ነው። እኔ የምለው ጋሼ በመኪና ተገጭተው ያውቃሉ እንዴ?
ምን አይነት ጥያቄ ነው ደግሞ ይሄ?
አይ ተገጭተው የሚያውቁ ከሆነ ስሜቱ እንዲነግሩኝ ብዬ ነው።
ስሜቱማ ህመም ነው እንዴ፣ መኪና አይደል እንዴ?
እግሮትስ ተሰብሮ ያውቃል?
ወይ ጉድ! ሰውዬ ምን ፈልገህ ነው?
አይ አሁን እኔ መኪና ልገጭ ስለሆነ ስሜቱን ለማወቅ ፈልጌ ነው።
ማለት?
ከአቡ ጋርና ከጩባው ጋር ሆነን አሪፍ ሀሳብ አስበናል። ለዛ ነው።
እስኪ ንገረኝ፣ ምን አይነት ሀሳብ ነው ያሰባችሁት? እባክህ።
መጀመሪያ አስፓልት ዳር እንወጣና ቆንጆ መኪና የያዘ ሰውዬ እንጠብቃለን። ሴትዮም ልትሆን ትችላለች። ከዛ እና አቡ እኔን መኪና ውስጥ ይገፈትሩኛል። ከዛ ለኢንሹራንስ ብለው ብዙ ብር ይሰጡናል። ከዛ እኔ ውሮን አገባታለሁ ማለት ነው።
ምንድን ነው የምታወራው?
እሺ በቃ አላገባትም።
ቆይ ማን ነው ስለ መኪናው መገጨት ሀሳብ ያመጣው?
እና አቡ ናቸው።
ተዘጋጀ።
እናንተ ምን አይነት እንደው የተረገማችሁ ሰዎች ናችሁ ግን?
ምን ነው Dad፣ ሰላምታ ቀየርክ እንዴ?
ኧረ ሰላም ያሳጣችሁ ብላችሁ ብላችሁ የሰው ልጅ መኪና ውስጥ ልከቱ ነበረ።
አንተ ለማንም እንዳትናገር፣ ለማንኛውም ቤተሰቦችን ብቻ ተሰናብተን አይደል እንዴ የተባልከው?
እኔ ነኝ እግርህን የምሰብረው።
ትሰማላችሁ? ከአሁን በኋላ ይሄን ልጅ ምንም ነገር አድርግ ስትሉት እንዳልሰማ። ምን ይመስላሉ? ሲያስጠሉ እርኩሶች።
በቃ አንተ ምረጣ፣ ቀኙ ይሻልሃል ግራው?
ምን ሆነሽ ነው ረዱ? ለምን አትነግሪንም?
በእናታችሁ ተውኝ። በቃ ማንንም ማናገር አልፈልግም።
እንደዚህ ተከፍተሽማ ማየት አንፈልግም።
አዎ ሸፈን በይ።
እርግጠኛ ነኝ አርግዛ ነው።
ማ እኔ?
አንቺ መወለድሽ አይደል እንዴ?
ከፈለኩ መድገም እችላለሁ። እሺ።
ኧረ አንድ ያጣላል። ድገሚ እንደውም።
ኧረ እሱን ዝም በይው፣ ውለጂ፣ ለመኪናው ይጠቅመናል።
ቆይ ከአንቺ ጋር አልነበረም እንዴ የወጣችሁት? የት ነው የሄዳችሁት?
እንዴ እኛማ የቢፌ ወንበር ለመስራት ማጠፊያ እንግዛ ምናምን ተባብለን ነበር የሄድነው።
ሲጀመር ቤት ውስጥ ወንዶች እያሉ እሷ እንዴት ነው የምትሰራው?
ከዛ የሆነ ልጅ አንቱ ብሎ ሲያናግራት ተናደደች።
ከመጀመሪያው ጀምሮም እንደተፈጠረ ንገሪኝ እንጂ።
ይኸውልህ እኔማ ጠዋት ከእንቅልፌ ተነሳሁ። ከዛ
እሱን ማን አለሽ? ከሄዳችሁ በኋላ ነው እንጂ የምልሽ።
እሺ ይኸውልህ እዛ ማጠፊያ የሚሸጠው ልጅ መጀመሪያ እኔን ቆንጆ ነሽ አለኝ። ከዛ በኋላ ከዛ ስንወጣ ደግሞ የሆነ ልጅ መንገድ ላይ አንቱ ብሎ ሲያናግራት ንድድ አለች።
ምን? ማን ነው ደግሞ እኚህን አንድ ፍሬ ልጅ አንቱ ብሎ የጠራት?
እንዴ ስሚ፣ እህታችንን አንቱም ቱም ማለት የምንችለው እኛ ነው። ማን ነው?
እና አንቱ ማለት ምን ያናድዳል? እኔን ሁሌ አይደለ እንዴ አንቱ የሚሉኝ?
እርሶማ ከነከዘራዎት እኮ ነው የተወለዱት።
በፀጉር ብቻ እኮ ነው የምትበልጠኝ።
በቃ እናንተ ሰው ሲደብረው አይገባችሁም እንዴ? ውጡልኝ በቃ አልተኛበት።
ረዱ እንደ ከፋሽ ይገባኛል፣ ግን ክፍልሽ እዚህ አይደለም።
እህታችንን አስደብሯትማ በፍጹም ዝም አንልም።
በፍጹም ዝም አንለውም። ሰውየው ግን ግብዳ አይደለም አይደል?
እንዴ ይሁና። እንደውም ጸብጸብ ደምደም ብሎኛል፣ እገለዋለሁ። አዞረኝ።
አይዞህ ወንድሜ፣ ደሙ እኮ ነው ደሙ።
ቆይ ምን አድርጌ ነው?
ያደረግከውንማ ታውቃታለህ። እሺ።
ዛሬ ያቺ ደግሞ አሁን ያለህን አንጣ።
ምን?
ተወሱ ለምዶበት ነው። ለምንድን ነው እህታችንን የተናገርካት?
ማንን?
ማንን ትላለህ እንዴ? ቅድም መንገድ ላይ አንቱ ያልካትን ነዋ።
እና ክብሪያት እኮ ነው አንቱ ያልኳት።
ውይ እንደዛ ነው እንዴ? በቃ ሂድ።
ይህን ነው የምትሄደው? ቁጭ በላት።
ያን ነው የምትሄደው? አንተ ቁጭ በል። ምንድን ነው የሚንቀዠቀዠው?
አንቺ ምን እያረግሽ ነው?
እንዴ? እያገዝኳችሁ ነዋ። ፊልም ላይ የሆነ አስፈሪ መርማሪ ፖሊስ ምናምን አይተህ አታውቅም? እሷን አስፈሪውን መርማሪ ፖሊስ ሆኜ እኮ ላወጣጣላችሁ ነው።
ይቅርታ እኮ ነው የምናስጠይቀው። ምንድን ነው የምናወጣጣው?
ምን ይታወቃል፣ ሰው ገሉ ደብቆስ ቢሆን።
አንቺን ባረገው። ስማ፣ የነካኸው የቤታችንን ምሰሶ ነው። እኛ በእህታችን ልንቀልድ እንችላለን እንጂ በእሷ ቀልድ አናውቅም። ከገባህ ማለት ነው።
አሁን እዚህ ላይ የተጻፈውን በቃልህ ይዘህ እንደ ራስ አድርገህ ይቅርታ ትጠይቃታለህ። እንካ።
በደንብ አንብበው።
አይነበብም እኮ።
ከዚህ በላይ ምን ይሁንልህ? በደንብ አንብበው።
በእጅ የተጻፈ የለም።
እና በእጅ አይደል እንዴ የተጻፈው?
ይህን እኮ ነው።
እኮ ምንድን ነው ይሄ? እውነቱን እኮ ነው፣ አይነበብም።
የእናንተ ያለማንበብ ችግር የትምህርት ቤታችሁ እንጂ የእኔ ችግር አይደለም። እሺ።
ጭራሽ ደግሞ ስለ ትምህርት ቤት አፍህን ሞልተህ ትናገራለህ። ለነገሩ የኔ ነው ጥፋቱ። ደካማ ጎንህ መሆኑን እያወቅኩኝ ኃላፊነት መስጠት።
አረ በእናታችሁ እናንተ ወደ ልጁ እንመለስ። አንተ ሬሳውን የት ነው ያረከው?
ምኑ?
ሬሳውን የት ነው ያረከው?
እና ቅድም አንቱ ብዬ ስለጠሮች ደግሞ በጣም ይቅርታ፣ ሁለተኛ አይደገመኝም። እና ደግሞ
ችግር የለውም፣ ያንተ ጥፋት አይደለም። መሄድ ትችላለህ።
የት ነው የሚሄደው? ለምንድን ነው ሂድ ያልሽው? እድሜ ቁጥር ነው እንጂ የእርጅና መለኪያ አይደለም የሚለው ጋር መቼ ደረሰ?
እሱን ለራስህ ነው እንዴ የጻፍከው?
ይሄንን ሁሉ ስላደረጋችሁልኝ በጣም ነው የማመሰግነው።
እንዴ ረዱዬ፣ አንቺ እኮ ማለት በጣም የምንወድሽ እህታችን ነሽ። አንቺ ከፋሽ ማለት እኮ እራት የለም ማለት ነው።
እንዴት ነው አሁን ግን ደህና ነሽ አይደል?
ያው ሁሌም መቼም ወጣት ሆኖ መቆየት አይቻልም። ቢመረኝም ዋጥ አድርጌዋለሁ።
ሰማህ አይደል? እየመረረህም ቢሆን ዋጥ ማድረግ ነው።
አላረገው።
አንቺ ምንድን ነው የደበቅሽው?
ባለፈው እንደውም ለስንታየው እንደ እናትነቴ ምንም እያደረግኩላት አይደለም ስልሽ በኪሮሽ የሆነ ነገር ስሪላት አላልሽኝም? ጨረስኩት።
እንዴ ካልሲ አይደለ እንዴ ስሪላት ያልኩሽ?
እሱማ ነበር፣ ግን አካሄድ የተመቸኝና ለራሴ ሹራብ ሰራው። ከዛ አሁን ደግሞ አንቺ እህቴ ስለከፋሽ ለአንቺ በስጦታ መልክ ልሰጥሽ አስቤያለሁ።
ውርዬ የኔ ቆንጆ በጣም ነው የማመሰግነው።
አስቤያለሁ ነው እንጂ ያልኩት እኮ አልወሰንኩም።
ረዱዬ አሁን በደንብ ተረጋግተሻል አይደል? አዎ፣ የበለጠ ደግሞ ፈታ እንድትይ ጩባው ከቲቪው ጀርባ ያስቀመጠው ማርማራት አለ፣ እሱን ትበያለሽ።
ማን አለ? ማን? ቆይ ቆይ፣ እንዴ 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 እንዴ!